ደሴ ላይ የተጎዳውን ተማሪ ሕይወት ማትረፍ አልተቻለም ተባለ። ኢንጂነር ታከለ ኡማ ያልተጠበቀ ካባ ተደረበላቸው። ለሲዳማው ምርጫ ደቡብ ክልል ተወካይ አለመላኩ ጥያቄ ፈጥሯል። ዓለም አቀፍ ወንጀለኛ በቦሌ አየር ማረፊያ ተያዘ። አንጎል ውስጥ የሚቀበረው የሱስ ፈውስ እያወዛገበ ነው። ውድ ተከታታዮች፣ አሁን የነገርናችሁ በዚህችኛዋ የፈጣን መረጃዎች መሰናዷችን የያዝንላችሁን የሰዓቱን ትኩስና አንገብጋቢ መረጃዎች ርዕሶች ነው። አብራችሁን ብትሆኑ ደግሞ የሁሉንም ዝርዝር ታገኛላችሁና ከኛ ጋር ቆዩ። ደሴ ላይ የተጎዳውን ተማሪ ሕይወት ማትረፍ አልተቻለም ተባለ። ህዳር 3 ረቡዕ ምሽት ለሐሙስ አጥቢያ በተማሪዎች መካከል በወሎ ዩኒቨርሲቲ በደሴ ግቢ ብቻ ግጭት ተፈጥሮ ነበር። ቀላል ጉዳት የደረሰባቸው ተማሪዎች በዩኒቨርሲቲው ክሊኒክና በደሴ ሪፈራል ሆስፒታል ሕክምና ተደርጎላቸው ተመልሷል። ሁለት ተማሪዎች ከባድ የአካል ጉዳት ደርሶባቸው ስለነበር በሪፈራል ሆስፒታል የሕክምና ክትትል ሲደረግላቸው የነበረ ቢሆንም የአንደኛው ተማሪ ጉዳት ከፍተኛ ስለነበር ሕይወቱን ማትረፍ አልተቻለም። ሁለተኛው ተማሪ በመልካም ጤንነት ላይ ይገኛል። የተማሪውን አሟሟትና የጉዳት ሁኔታ ለማጣራትና ተጨማሪ አስክሬን ምርመራ ለማድረግ ወደ አዲስ አበባ ተወስዷል። ዩኒቨርሲቲው የተማሪውን ሕይወት ለማትረፍ ለተደረገው ርብርብ የሕክምና ባለሙያዎችን አመስግኗል። የሟች ተማሪ ወንድም ከፍተኛ ሐዘን ላይ ቢሆንም የወንድሙን ሕይወት ለማትረፍ ለተደረገው ከፍተኛ ርብርብ ምስጋና አቅርቧል። ከደሴ ግቢ ውጪ ኮምቦልቻ ምንም አይነት ችግር እንደሌለም የወሎ ዩኒቨርሲቲ መግለጫ አሳውቋል። መግለጫው የመማር ማስተማሩ ሂደት እጅግ ሰላማዊ እንደሆነም ገልጿል። ኢንጂነር ታከለ ኡማ ያልተጠበቀ ካባ ተደረበላቸው። ቀልጣፋው ከንቲባ ኢንጂነር ታከለ ኡማ ሕፃናትና እናቶችን በመደገፍ በኩል ላበረከቱት አስተዋጽኦ የአዲስ አበባ ከተማ ሴቶች ማህበር ስጦታ አበርክቶላቸዋል። ማህበሩ ሰባተኛውን መደበኛ ጉባኤውን ያካሄደ ሲሆን በጉባኤው ላይም ኢንጂነር ታከለ ኡማ ተገኝተዋል። የሴቶች ማህበሩ ኢንጂነር ታከለ ኡማና የከተማ አስተዳደሩ በተያዘው ዓመት በስፋት የተጀመረው የተማሪዎች የምገባ መርሃ ግብር የመሪነት ሚና በመጫወታቸው እንዲሁም የተማሪዎችን የመማሪያ ቁሳቁስና ዩኒፎርም አቅርቦት ላይ የከተማ አስተዳደሩ ያከናወነው ተግባር በማህበሩ አድናቆት ተችሮታል። ከዚህ በተጨማሪም በክረምቱ የአረጋውያንን ቤት በማደስ ከተማ አስተዳደሩ ያከናወነው ተግባር የሚመሰገንና መቀጠልም ያለበት ነው ተብሏል። ለእነዚህና የከተማ አስተዳደሩ ሴቶችና ሕፃናትን በሚመለከት ላከናወናቸው ተግባራት ምስጋና መግለጫ የሚሆን የካባ ስጦታ ለኢንጂነር ታከለ ኡማ ተበርክቶላቸዋል። ምክትል ከንቲባ ኢንጂነር ታከለ ኡማ የከተማ አስተዳደሩ ለሴቶችና ሕፃናት የሚሰጠው ትኩረት ቀጣይነት ያለው መሆኑን ጠቅሰው ለሴቶች ሕፃናትና አረጋውያን የማትመች ከተማን መፍጠር አንፈልግም ብለዋል። ለሲዳማው ምርጫ ደቡብ ክልል ተወካይ አለመላኩ ጥያቄ ፈጥሯል። የብሔራዊ ምርጫ ቦርድ ሰብሳቢዋ ብርቱካን ሚደቅሳ በሲዳማ ዞን የሚካሄደው የህዝበ ውሳኔ ውጤት በሚቀጥለው ሐሙስ አመሻሽ ላይ ይፋ ይሆናል ብለዋል። ሰብሳቢዋ ዛሬ በሐዋሳ ከተማ በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት የህዝበ ውሳኔ ሂደቱ በመራጮች ምዝገባ ከተጀመረ በኋላ መረጃዎችን የማጓጓዝና በፍጥነት የማድረስ ችግር መስተዋሉን ልብ ማለታቸውን ጠቅሰው ይህም ችግር ውጤት በማሳወቂያ ጊዜ ላይ ሊንጸባረቅ እንደሚችል አመልክተዋል። ሰብሳቢዋ አክለውም ቢሆንም ግን ይህ ክስተት ውጤት የማሳወቂያውን ጊዜ ከአንድ ወይም ከሁለት ቀን በላይ ያራዝመዋል ብለው እንደማያስቡ ተናግረዋል። የሲዳማ ዞን ራሱን የቻለ ክልላዊ አስተዳደር ይሁን ወይስ አሁን ባለበት የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ይቀጥል በሚለው የዞኑ ነዋሪ በመጪው ረቡዕ በሚከናወን ህዝበ ውሳኔ ይታወቃል። በመግለጫቸውም የተመዘገቡ መራጮች ቁጥር 2.3 ሚሊዮን እንደሚጠጋ ተናግረዋል። የህዝበ ውሳኔው አስፈጻሚዎች በቁጥር ከ6000 በላይ ሲሆኑ እነርሱም በ1692 የምርጫ ጣቢያዎች ተሰማርተዋል። የድምፅ ሰጪዎች ምዝገባ ከጥቅምት 27 ቀን እስከ ህዳር 6 የተከናወነ ሲሆን ምዝገባውም ሰላማዊ በሆነ መልኩ መጠናቀቁን የምርጫ ቦርድ ከጋዜጣዊ መግለጫው ጋር አያይዞ ያሰናዳው ጽሑፍ ያስረዳል። 160 ያህል ቋሚና ተዘዋዋሪ ታዛቢዎች ከሲቪል ማህበረሰብ የተዘጋጁ ሲሆን የተወሰኑት እስካሁን ያለውን ሂደት በመዘዋወር ሲቃኙ ቆይተዋል ብለዋል ብርቱካን። ከዚህም በተጨማሪ ከሰብአዊ መብት ኮሚሽን የሚወከሉ ታዛቢዎች ይገኛሉ። ወኪሎችን በተመለከተ ሁለቱም የሲዳማ ዞን ራሱን የቻለ ክልል እንዲሆንና ካለበት ክልል ጋር እንዲቀጥል የሚጠይቁ ድምጾች እንዲሰሙ ምርጫ ቦርድ የደቡብ ክልልና የሲዳማ ዞንን ቢጠይቅም የዞኑ አስተዳደር ተወካይ ሲያስቀምጥ ክልሉ ሳይወክል ቀርቷል።
ይህም ያሳዝናል ብለዋል ያሉት ሰብሳቢዋ በሁሉም ጣቢያዎች የሲዳማ ዞን ወኪሎች ልኳል። የደቡብ ክልል ምክር ቤት ግን በተደጋጋሚ ብንጠይቅም ሊልክልን አልቻለም። ከምክር ቤት ቀጥለን አስተዳደሩን ጠይቀናል፣ ተወካይ አላኩልንም። ከዚህም የተነሳ ወደ ምርጫ ጣቢያዎች የተንቀሳቀሰ አካል ማግኘት የሚችለው የአንደኛውን ወገን ብቻ ወኪል መሆኑን ጨምረው ተናግረዋል። የህዝበ ውሳኔ ሂደቱን በደረሰው ሪፖርትና በመስክ ጉብኝቶች ታዝቧቸው የእርምት እርምጃዎች መካከል የአስተዳደር አካላትና የአገር ሽማግሌዎችን ጨምሮ በምርጫ ጣቢያዎች በ200 ሜትር ርቀት መገኘት የማይገባቸው ሰዎች እንዲሁም የተከለከሉ ምልክቶች መታየት አንደኛው እንደሆነ የምርጫ ቦርድ መግለጫ አመልክቷል። የህዝበ ውሳኔው በሚካሄድበት ዕለተ ረቡዕ የመንግስት መስሪያ ቤቶችና ትምህርት ቤቶች ዝግ እንደሚሆኑ ቀድሞ ተገልጾ የነበረ ሲሆን ይህ የስራ ክልከላ የግል የንግድ ተቋማትንም እንደሚጨምር ብርቱካን ተናግረዋል። እንደ ሰብሳቢዋ ገለጻ ለህዝበ ውሳኔው የሚያስፈልጉ ቁሳቁስ ከአዲስ አበባ ተነስተው በመከላከያ ሰራዊት አባላት ጥበቃ እየተደረገለት ወደ ዞኑ በመምጣት ላይ ነው። ከፍተኛ የተመዝጋቢ ቁጥር የታየባቸውን የምርጫ ጣቢያዎች በመለየት ተጨማሪ 175 ጣቢያዎችን ቀድሞ ምዝገባ ከተደረገባቸው ጣቢያዎች ጎን የሚያቋቁም መሆኑን ቦርዱ አሳውቋል። ዓለም አቀፉ ወንጀለኛ በቦሌ አየር ማረፊያ ተያዘ። የዓለምን ግማሽ የሚሆን ርቀት የሚያካልልና በገንዘብ ሲተመን ከ12 ሚሊዮን በላይ የኢትዮጵያ ብር ያወጣል የተባለ የወንጀል እቅድ በኢትዮጵያ ምድር ላይ ሊከሽፍ እንደቻለ ከቦሌ ዓለም አቀፍ አየር ማረፊያ የተሰማው መረጃ ገልጿል። የገቢዎች ሚኒስቴር እንዳለውም ከ12 ሚሊዮን ብር በላይ ያወጣል የተባለው ዕቃ ኮኬን የተባለው አደንዛዥ እጽ ነው። አደንዛዥ እጹ ቦሌ ዓለም አቀፍ አውሮፕላን ማረፊያ በዓለም አቀፍ መንገደኞች ማስተናገጃ ተርሚናል በጉምሩክ ኢንተለጀንስ ሰራተኞች፣ በኢንተርፖል አባል እንዲሁም በሰዓቱ ከነበረ የብሔራዊ መረጃና ደህንነት አገልግሎት ሰራተኛ ትብብር በቁጥጥር ስር መዋሉ ተገልጿል። አደንዛዥ እጹ መነሻውን የብራዚሏ ሳኦ ፓውሎ ከተማ ያደረገ አሜሪካዊ ግለሰብ አማካይነት በኢትዮጵያ አየር መንገድ ወደ ህንድ ሲጓዝ ነው በቁጥጥር ስር የዋለው። ግለሰቡ በሻንጣ ውስጥም 5.2 ኪሎ ግራም በገንዘብ ሲተመን 12 ሚሊዮን 64 ሺህ ብር የሚገመት ኮኬን እንደያዘ በቁጥጥር ስር ውሏል። የገቢዎች ሚኒስቴር ባወጣው መረጃ ህገወጥ ንግድና የኮንትሮባንድ ስራ የሀገርን ሉዓላዊነት ለአደጋ የሚያጋልጥ፣ የማህበረሰቡን ማህበራዊ ህይወት የሚያቃውስና የተረጋጋ ማህበራዊና ኢኮኖሚያዊ እንቅስቃሴ እንዳይኖር የሚያደርግ በመሆኑ ህብረተሰቡ እንደዚህ አይነት ህገወጦች ሲያጋጥሙ የሚያደርገውን ጥቆማ አጠናክሮ እንዲቀጥል ጥሪ አቅርቧል። አንጎል ውስጥ የሚቀበረው የሱስ ፈውስ እያወዛገበ ነው። በአሜሪካ opioid በተባለው ህመም ማስታገሻ ሱስ የተጠመዱ ታማሚዎች እንዲያገግሙ አእምሯቸው ውስጥ መሳሪያ መትከል ሊጀመር መሆኑ ተገልጿል። ጄሮድ ቡክሃተር የተባለው የ33 ዓመት ግለሰብ በ opioid ሱስ ከተያዘ ከ10 ዓመት በላይ ይሆኗል። የአእምሮ ቀዶ ጥገናው ከተደረገላቸው አንዱ ሲሆን ዶክተር አሊ ረዛይ እንዳሉት አእምሮ ውስጥ የተተከለው መሳሪያ አእምሮን የሚያረጋጋ ነው። በዚህ ወር መባቻ ላይ ዌስት ቨርጂኒያ ዩኒቨርሲቲ ሜዲካል ሆስፒታል ውስጥ የተደረገውን ቀዶ ጥገና የመሩት ዶክተር አሊ ረዛይ ነበሩ። በቀዶ ጥገናው የራስ ቅል በጠባቡ ተበስቶ ወደ 1 ሚሊሜትር የሚደርስ መሳሪያ አእምሮ ውስጥ ይከተታል። ይህም ሰዎች ራሳቸውን ከሱስ እንዲያቅቡ ይረዳል ተብሏል። Deep brain stimulation የተባለው ይህ መሳሪያ በአሜሪካ የምግብና መድኃኒት ተቆጣጣሪ መስሪያ ቤት ወይም FDA ፍቃድ አግኝቷል። ከ opioid ሱስ ባሻገር ለፓርኪንሰንስ፣ ለሚጥል በሽታና ሌሎችም ሕክምና ሊውል እንደሚችልም እየተነገረ ነው። ዶክተር አሊ ረዛይ ለቢቢሲ እንደተናገሩት በተለያየ መንገድ ሱስን ለመከላከል ሞክረው ያልተሳካላቸው ሰዎች አዲሱን አማራጭ መጠቀም ይችላሉ። ከመጠን በላይ ሱስ አስያዥ መድኃኒት መውሰድ አሜሪካ ውስጥ ከ50 ዓመት በታች የሆኑ ሰዎችን በመግደል ግንባር ቀደም ነው። ዶክተሩ ከግማሽ በላይ የሚሆኑት ህሙማን በተደጋጋሚ ወደ ሱስ ይመለሳሉ። አስጊ ችግር በመሆኑ መፍትሄ ልናበጅ ይገባል ብለዋል። የእንግሊዙ ሮያል ሶሳይቲ በበኩሉ ሰዎች አእምሮ ውስጥ ባዕድ መሳሪያ ማስገባት ላይ ጥያቄ አንስቷል። ፌስቡክና የኤለን መስክ ተቋም ኒውራሊንክ ለማምረት ያሰቧቸው መሳሪያዎችን እንደ ማሳያ ይጠቅሳሉ። ዶክተር አሊ እነዚህ የቴክኖሎጂ ተቋሞች በሕክምናው ዘርፍ መግባታቸው ላይ የሚነሳው ጥያቄ እምብዛም አያሳምናቸውም። ስለ አእምሮ የሚደረገው ጥናት በቴክኖሎጂ መደገፉ በጣም ጥሩ ነው ብዬ አስባለሁ ሲሉ ያስረዳሉ። ውድ የፈታ ዴሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለሕዝቦቿም ሰላምና ፍቅርን ተመኘን።